እድሜና ጤና ይስጥልን የተወደዳችሁ የርዕዮት ተከታታዮች፣ ከርዕዮት ዕለታዊ ዘገባዎቻችንን ይዘን ቀርበናል። ዘገባዎቹን እስከ ፍጻሜያቸው እንድትከታተሉ በአክብሮት ተጋብዛችኋል። ፕሬዚዳንት ጆ ባይደን ስለ ኢትዮጵያ ሁኔታ ተናግረዋል። ለመሆኑ ፕሬዚዳንቱ ምን አሉ? ዘገባውን ይዘናል። ረሃብ ዜጎችን ወደ ከተሞች እንዲኮበልሉ እየገፋቸው ነው ተብሏል። በዚህ ጉዳይ ላይም ዝርዝር ይኖረናል። የአማራ ክልል ርዕሰ መስተዳደር ሱዳንና ህወሓትን ወቀሱ። ለትግራዩ ጦርነት ዝግጅት ሲደረግ እንደነበረም ርዕሰ መስተዳደሩ ገልጿል። ዘገባውን ትሰሙት ዘንድ አጠናቅረነዋል። የመን ለኢትዮጵያ ደብዳቤ ጽፋለች። ምን እንዳለቻት እንነግራችኋለን። የሱዳን ጠቅላይ ሚኒስተር የአባይ ጉዳይ በድርድር እንዲፈታ ጥሪ ስለማቅረባቸውም ተዘግቧል። በጉዳዩ ላይ ዝርዝር መረጃ ይዘናል። ኦፌኮ የምርጫ ተሳትፎውን አስመልክቶ ውሳኔ ላይ መድረስ ተቸግሯል። ይህንንም እንነግራችኋለን። ተከታተሉን። እነኝንና ሌሎች ጥንቅሮችን ይዘናል። ታዲያ ይህን ቪዲዮ like፣ ቻናላችንን ደግሞ subscribe ማድረግ አትርሱ። ከእኛ ጋር ቆዩ። የአማራ ክልል ርዕሰ መስተዳደር ለትግራዩ ጦርነት ዝግጅት ሲደረግ እንደነበረ ተናገሩ። ሱዳን ሰፋፊ የእርሻ ቦታዎችና ካምፖችን ወደ ግዛቷ እንደጠቀለለች ገልጿል። የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ከጦርነቱ አስቀድሞ ዝግጅት ሲደረግ እንደነበረም ርዕሰ መስተዳደሩ ተናግሯል። ርዕሰ መስተዳደሩ ይህንን ያሉት ለክልሉ ምክር ቤት የመስተዳደሩን የ6 ወር የስራ ክንውን በተመለከተ ባቀረቡት ሪፖርት ላይ ነው። አቶ አገኘሁ ተሻገር እንዳሉት ጦርነቱን ህወሓት መች እንደሚጀምረው ባናውቅም ወደማንፈልገው ጦርነት ሊያስገባን እንደሚችል በመገንዘብ ስንዘጋጅ ቆይተናል ብለዋል። ይህንን መነሻ በማድረግ የክልሉ መንግስት የይሆናል እቅድ አዘጋጅቶ ራስን ለመከላከል ስንዘጋጅ ስለቆየን ጦርነቱ በተጀመረበት ወቅት መከላከል ችለናል በማለት ለምክር ቤቱ አስረድተዋል። ምንም እንኳን ጥቃት ሊፈጸም ይችላል በሚል ተዘጋጅተው እንደነበር የገለጹት ርዕሰ መስተዳደሩ ጦርነት ጥቅምት መጨረሻ ላይ ይሆናል ተብሎ ግን እንዳልተጠበቀ ተናግሯል። አክለውም ጥቅምት 24 ቀን 2013 ዓ.ም የህወሓት ኃይሎች በፌዴራሉ መንግስት ሰራዊት የሰሜን እዝ ላይ ጥቃት መሰንዘራቸውን ተከትሎ በአማራ ክልል በማዕከላዊ ጎንደር በኩል ወረራ መፈጸሙን ርዕሰ መስተዳደሩ ለምክር ቤት አባላት አስረድተዋል። በተለይም በማዕከላዊ ጎንደር ዞን ቅራቅርና ሶርቃ በኩል የአገር መከላከያ ሰራዊት ለዘመቻው የሚያስፈልጉትን የተለያዩ አቅርቦቶችን እስኪያጓጉዙ ድረስ የክልሉ ልዩ ኃይል ጥቃቱን መመከት መቻሉን ርዕሰ መስተዳደሩ ገልጿል። እንደ ቢቢሲ ዘገባ ከሆነ አቶ አገኘው ትኩረት ሰጥተው ከተናገሩባቸው ጉዳዮች መካከል ከክልሉ ውጭ የሚኖሩ የአማራ ብሔር ተወላጆች ደህንነት ጉዳይ አንዱ ነው። ርዕሰ መስተዳደሩ በተለይም በኦሮሚያ፣ ቤኒሻንጉል ጉሙዝና በደቡብ ክልሎች ውስጥ አማራ ተወላጆች ጥቃት የሚደርስባቸው ህወሓት በሰራው የረጅም ጊዜ ሸፍጥ ነው። ይህም ምንም ጥናት የማያስፈልገው ነባራዊ እውነታ ነው በማለት በአገሪቱ የተለያዩ አካባቢዎች አማራ በማንነቱ ለሚደርስበት መፈናቀልና ግድያ ህወሓትን ተጠያቂ አድርጓል። ሆኖም ግን የአማራ ብልጽግናና ሌሎች የመንግስት መዋቅሮች መፈናቀሉንና ግድያውን ለመከላከል ስላለባቸው መዋቅራዊ ድክመት ያነሱት ነገር የለም። ኢትዮጵያ ከሱዳን ጋር የምትዋሰንበት የአማራ ክልል አካባቢን በተመለከተም ርዕሰ መስተዳደሩ በሰጡት ማብራሪያ በጥቅምት ወር የትግራዩን ጦርነት እንደ መልካም አጋጣሚ በመጠቀም በምዕራብ ጎንደር አካባቢዎች የሱዳን መንግስት ወረራ መፈጸሙን ገልጸዋል። በሱዳን ኃይል የተወረሩት አካባቢዎች አሁንም በሱዳን ቁጥጥር ስር መሆናቸውን አቶ አገኘው የተናገሩ ሲሆን በዚህም ሰፋፊ የእርሻ ቦታዎችና ካምፖች መወሰዳቸውን ተናግረዋል። ይህ ሲሆን ብዙ ጥፋት ደርሷል ያሉት አቶ አገኘው በቀጣይም የበለጠ ጥፋት ሊደርስ እንደሚችል አመላካች ነገር በመኖራቸው የፌዴራል መንግስት አፋጣኝ እርምጃ እንዲወስድ ጠይቀናል ብለዋል። ሱዳን ከ50 ኪሎ ሜትር በላይ የሚሆን የኢትዮጵያ ግዛትን ተቆጣጥራ ትገኛለች። በያዘቻቸው ግዛቶች የተለያዩ መሰረተ ልማቶችን መዘርጋት መጀመሯ ሲታወቅ እንደ ሰላም በር የመሳሰሉ ከተሞች ደግሞ ለውድመት ተጋልጧል። የሱዳኑ ጠቅላይ ሚኒስተር የኢትዮጵያ ጠቅላይ ሚኒስትር አብይ የሱዳን ጦር ወደ ኢትዮጵያ ግዛት ዘልቆ እንዲገባ ፈቃድ መስጠታቸውን መግለጻቸው ይታወሳል። አሁንም ድረስ ሱዳን የግዛት ማስፋፋት ወረራዋን አጠንክራ ቀጥላለች። የሱዳኑ ጠቅላይ ሚኒስተር የአባይ ጉዳይ በድርድር እንዲፈታ ጥሪ አቀረቡ።
የሱዳኑ ጠቅላይ ሚኒስተር አብደላ ሐምዶክ ከግብፅ አቻቸው ጋር በመሆን በትናንትናው ዕለት በሰጡት ጋዜጣዊ መግለጫ እንደገለጹት ሱዳን በአባይ ጉዳይ የተፈጠረውን ለዓመታት የቆየ ውዝግብ እንዲፈታ ትሻለች ብለዋል። ጠቅላይ ሚኒስትሩ አክለውም በዚህ ጉዳይ ከግብፁ ፕሬዚዳንት አብዱልፈታህ አልሲሲ ጋር መመካከራቸውን ተናግረዋል። የግብፁ ጠቅላይ ሚኒስትር ሙስጠፋ ማድቡሊ በበኩላቸው ግብፅ የኢትዮጵያን የመልማት መብት እንደማትጋፋ አስረግጠው ከተናገሩ በኋላ ነገር ግን የሱዳንና የግብፅ ጥቅምን በማይጎዳ መልኩ መሆን እንደሚገባው አሳስበዋል። አረብ ኒውስ የተባለ የመገናኛ ብዙሃን እንደዘገበው ጠቅላይ ሚኒስትሩ ከሱዳን ጋር በመተባበር በታላቁ የህዳሴ ግድብ ላይ ያለውን እሰጥ አገባ ለመፍታት ግብፅ ጥረት እያደረገች መሆኑንና በቅርቡ አንዳች እልባት ላይ እንደሚደረስ ተስፋ እንዳላቸው ገልጿል። ባለፈው ወር ግብፅ በዓለም አቀፍ ተቋማት አማካኝነት በግድቡና አባይ ወንዝ ዙሪያ ያለው ውዝግብ በድርድር እንዲፈታ የቀረበውን የሱዳን ምክረ ሀሳብ መደገፏን ገልጻ ነበር። የግብፁ የውጭ ጉዳይ ሚኒስተር ሳሚ ሽኩሪ በግድቡ የውሃ አሞላልና ቀጣይ ስራዎች ዙሪያ አሜሪካንን ጨምሮ የአውሮፓ ህብረት፣ የተባበሩት መንግስታት ድርጅትና የአፍሪካ ህብረት ሶስቱ ሀገራት እንዲያደራድሩ ጠይቀው ነበር። ነገር ግን ኢትዮጵያ ለቀረበው ጥሪ ይሁንታን ነፍጋለች። በገጠራማው የትግራይ አካባቢዎች ያለው ረሃብ ዜጎችን ወደ ከተሞች እንዲኮበልሉ እየገፋቸው ነው ተባለ። ከተወሰኑ ወራት በፊት የትግራዩ ጦርነት መነሳቱን ተከትሎ በገጠራማው የትግራይ አካባቢ የሚኖሩ ዜጎች እንዲሰደዱ ብሎም በየዋሻው እንዲደበቁ መደረጉ የሚታወቅ ነው። ይሁንና አሁን ላይ ያለው ረሃብ እጅግ አሳሳቢ መሆኑን የተለያዩ ወገኖች ለተለያዩ መገናኛ ብዙሃን በመናገር ላይ ናቸው። አሶሺየትድ ፕሬስ ያናገራቸው የ Doctors Without Borders ሆልድ ዳይሬክተር ኦሊቨር ቤን ሲናገሩ በሚያሳዝን ሁኔታ ውስጥ ሆነው ነው የሚመጡት። በጣም ደክመው፣ በጣም ከስተው፣ በውሃ ጥም ተጎሳቁለው ወደኛ ይመጣሉ በማለት ከገጠሩ አካባቢ የሚመጡ ዜጎች ያላቸውን አካላዊ ገጽታ ምን እንደሚመስል አስረድተዋል። ሽሬ የእርዳታ ስራዎች ሁሉ ማዕከል ስትሆን በትምህርት ቤቶችና ግንባታቸው ባልተጠናቀቀላቸው ህንፃዎች ውስጥ ከመኖሪያ ስፍራቸው የተፈናቀሉ 16,000 ዜጎች ይገኛሉ። በእነዚህ የመጠለያ ስፍራዎች የውሃም ሆነ ሌሎች የግል ንጽህናን ለመጠበቅ የሚረዱ አስፈላጊ ቁሳቁሶች የሉም። በአንድ ክፍል 40 ወይም 50 ሰዎች በአንድ ላይ ያድራሉ። ፍራሽ እንኳን ለማግኘት አዳጋች በመሆኑ በትንንሽ ምንጣፎች ወይም ልብሶቻቸው ላይ ተንተርሰው ይተኛሉ። በቅርቡ ወደ ከተማ የመጡ በሺዎች ለሚቆጠሩ ተፈናቃይ ዜጎች የሚሆን ቦታ በእነዚህ የመጠለያ ስፍራዎችም የለም። በዚህ ምክንያት አብዛኞቹ ውጭ ለማደር ተገደዋል። የእርዳታ ሰራተኞች እንደሚያስረዱት እየጨመረ ከሚገኘው የተረጂዎች ቁጥር ጋር የሚመጣጠን እርዳታ እየተደረገ አይደለም። ወደ ከተማዋ ከሚመጡ ተፈናቃዮች ለመረዳት እንደተቻለው እስካሁን በሕይወት ሊቆዩ የቻሉት ቅጠል በመብላት ወይም ለእርሻ ያዘጋጁትን ዘር ቆልቶ በመብላት ነው። ይህ የከፋ ረሃብ አንዱ ማሳያ ነው ይላሉ የእርዳታ ሰራተኞች። ጦርነቱ የተጀመረው ሰብል የመሰብሰቢያ ወቅት ላይ በመሆኑ በዚህ ላይ የአንበጣ መንጋ ሰፊ ጉዳት አድርሶ ስለነበር ችግሩን እጥፍ ድርብ እንዳደረገው የእርዳታ ሰራተኞቹ አስታውቋል። የኢንተርናሽናል ሬስኪው ኮሚቴ ተወካዩዋ ማዴዝ ራዛ ለአሶሺየትድ ፕሬስ ህዝቡ እየተራበ ነው፣ የምግብ አቅርቦቱም አሳሳቢ ነው። አንዲት ሴት እንዳጫወተችኝ ለወራት ያህል ጫካ ውስጥ በነበረችበት ጊዜ ሕይወቷን ለማትረፍ ስትል ቅጠል ስትበላ ነበር። ተፈናቃዮች በተጠለሉባቸው የተለያዩ ስፍራዎች የተወሰኑ የምግብ ስርጭቶች አሉ፣ ነገር ግን በቂ አይደሉም ሲሉ ይናገራሉ። አሜሪካ 4 ሚሊዮን ህዝብ አስቸኳይ የምግብ እርዳታ ያስፈልገዋል ብላለች። የዩኒሴፍ የድንገተኛ ፕሮግራሞች ዳይሬክተር ማኑኤል ፎንቴ የሰማነው እጅግ አሳሳቢ ነገር ነው፣ ግን ያልሰማነው ከዚህ የበለጠ የከፋ ሊሆን ይችላል በማለት ስጋታቸውን ገልጿል። የኢትዮጵያ መንግስት በየጊዜው በሚሊዮን ሜትሪክ ቶን የሚቆጠሩ እርዳታዎች ወደ ትግራይ መላኩን ሲናገር ይደመጣል። ይሁን እንጂ ስለ ተደራሽነቱ ሁኔታ በግልጽ አላሳወቀም። በአንዳንድ ስፍራዎች የእርዳታ እህል መንገድ ላይ ታግቶ ሲቀር፣ ሌላ አካባቢ ደግሞ እርዳታ በኢትዮጵያና ኤርትራ ወታደሮች ሲመዘበር ይስተዋላል። ተነባቢው ዘ ኢኮኖሚስት መጽሔት የኢትዮጵያ መንግስት ረሃብን እንደ ጦር መሳሪያ እየተገለገለበት ነው ሲል መዘገቡም የሚታወስ ነው። የመን በዚህ ሳምንት በተከሰተው የእሳት አደጋ የሞቱና የተጎዱ ዜጎቹን ወደ አገሩ እንዲያጓጉዝ የኢትዮጵያን መንግስት ጠየቀች። አዲስ ስታንዳርድ ምንጮቹን ጠቅሶ እንደዘገበው የኢትዮጵያ ስደተኞች በሚበዙበት አንድ ስፍራ የተፈጠረው የእሳት አደጋን ተከትሎ የሞቱና የተጎዱ ዜጎቹን ወደ አገሩ እንዲያጓጉዝ የየመን የውጭ ጉዳይ ሚኒስቴር ለኢትዮጵያ አቻው ደብዳቤ ጽፏል። በደብዳቤው ይዘት ውስጥ የሞቱት፣ የተጎዱትና የተረፉ ዜጎች ብዛታቸው ምን ያህል እንደሆነ የተጠቀሰ ነገር የለም። ግን የኢትዮጵያ መንግስት የተጎዱ ዜጎችን ኢትዮጵያ ውስጥ ሕክምና እንዲያገኙ በአስቸኳይ ልዩ አውሮፕላን ልኮ እንዲወስዳቸው አበክሮ ጠይቋል። በየመን ያለው የሕክምና ተቋማት ሁኔታ አቅም እጅግ ደካማና ብቁ ያልሆነ ነው። ላለፉት 6 ዓመታት በሀገሬ ላይ በተፈጸመው ወረራ ምክንያት የሕክምና አገልግሎት እንዳይሰጥ ሆን ተብሎ ተጠቅቷል ሲሉ የገለጹት በደብዳቤው ላይ ፊርማቸውን ያኖሩት የውጭ ጉዳይ ሚኒስቴር ምክትል ሚኒስትር ሁሴን አልአዚዝ ናቸው። አልአዚዝ ጨምረው እንደጻፉት የኢትዮጵያ መንግስት ለንጹሐን ሰዎች ነፍስ ሲባል፣ ለቤተሰቦቻቸው ክብር ሲባል የሞቱትን አስክሬናቸውና የተጎዱ ዜጎችን ወደ አገራቸው በአስቸኳይ እንዲመልስልን እንጠይቃለን ሲሉ ተማጽነዋል። ምክትል ሚኒስትሩ አይኦኤም በአግባቡ ኃላፊነቱን አለመወጣቱን ጠቁመው ተቋሙን ወቅሰውታል። አይኦኤም ትክክለኛውን የተጎጂዎችን አሃዝ ባይገልጽም እሳቱ በሚነሳበት ሰዓት ወደ 900 የሚጠጉ ኢትዮጵያውያን ነበሩ። ከነዚህ ውስጥ 400ዎቹ እሳቱ የተነሳበት መጠለያ ውስጥ ነበሩ ብለዋል። አዲስ ስታንዳርድ ያነጋገረው አብደላ የተባለ ኢትዮጵያዊ ስደተኛ የተረፈ ስደተኛ እንደሌለና በመጠለያ አቅራቢያው በሁቲ አማጽያን ቦምብ በመጣሉ ይህም በውስጡ የሚገኙ ተቀጣጣይ ቁሶች እሳት በማያያዙ ጉዳቱን የከፋ አድርጎታል ብሏል። የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በጉዳዩ ዙሪያ ለመጠየቅ ሞክሮ እንዳልተሳካለት አዲስ ስታንዳርድ ዘግቧል። ኦፌኮ የምርጫ ተሳትፎን አስመልክቶ ውሳኔ ላይ መድረስ ተቸግሯል። በየዕለቱም እርስ በርስ የሚጋጩ አቋሞች ማስተጋባቱን ቀጥሏል። ከምርጫው ራሱን ሲያገልና መልሶ ደግሞ ወደ ምርጫው ሲቀላቀል የቆየው ኦፌኮ አሁን ደግሞ እንደገና በምርጫው ልሳተፍ እችላለሁ እያለ ነው። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በቅድመ ሁኔታ በዘንድሮ ምርጫ ሊሳተፍ እንደሚችል ፍንጭ ሰጥቷል። ፓርቲው ቀደም ሲል ገዢው ፓርቲ በምርጫው እንዳልሳተፍ ብዙ በደል አድርሶብኛል በሚል ከምርጫ ራሱን ማግለሉን አስታውቆ ነበር። የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና የተዘጉ ጽሕፈት ቤቶች ከተከፈቱ፣ ከመንግስት፣ ገዢው ፓርቲና ከኢትዮጵያ ብሔራዊ ምርጫ ቦርድ ጋር መሰረታዊ የምርጫ መርህ ላይ መግባባት ላይ ከተደረሰ ነገ ተመልሰን እንገባለን፣ አንድ ሳምንት እንኳን ቢሰጠን እጩዎችን እናስመዘግባለን ሲሉ በተለይ ለጀርመን ድምፅ ራዲዮ ተናግሯል። ቀድሞም ከምርጫው መውጣት ፍላጎታችን ሆኖ ሳይሆን ነፃና አሳታፊ ምርጫ ተደርጎ ሰላምና መረጋጋት እንዲፈጠር ምቹ የፖለቲካ አውድ ይኑር የሚል ነበር ሲሉ ከዚህ ቀደም ፓርቲያቸው ያቀረበውን ጥያቄ አውስተዋል። የምርጫ ሂደት በዚሁ ከገፋ ታማኒነቱ፣ የምርጫ ዓላማን በቅጡ የማሳካት እድሉም አጠያያቂ ያደርገዋል የሚል ሀሳባቸውን ያንጸባረቁት ፕሮፌሰር መራራ ሂደቱ በብሔራዊ መግባባት እንዲታገዝ መጠየቃችንን ቀጥለናል ብለዋል። የምርጫ ዓላማ በፖለቲካ መተማመን ፈጥሮ ዘላቂ ሰላም ማስፈን፣ ዲሞክራሲያዊት ሀገር ለመገንባት የሚደረግን ውጥን እውን ማድረግና ወደ ልማት ብልጽግና ለማሸጋገር መሰረት መጣል ነው ያሉት ፕሮፌሰሩ ፓርቲያችን ለጊዜው ራሱን ያገለለው ዲሞክራሲያዊ የምርጫ አውድ አለመኖሩን በመገንዘቡ ነው ሲሉም አስተያየታቸውን አክለዋል። ነፃና ፍትሐዊ ያልሆነ ምርጫ ውስጥ መግባባት ችግሩን ያወሳስባልም ነው ያሉት። ሊደረግ የሚገባው ምርጫ ህብረተሰቡ የሚያምንበት፣ ተቀናቃኝ የፖለቲካ ፓርቲዎች የሚቀበሉትና ዓለም አቀፍ የምርጫ ታዛቢዎች ገለልተኝነቱን የሚመሰክሩለት መሆን አለበትም ብለዋል። ለዚህ ደግሞ ነፃ አውድ ያለው ምርጫ እንዲደረግ ከብሔራዊ ምርጫ ቦርድና ከገዢው ፓርቲ ጋር የበዛ ኃላፊነት ይጠበቃል ሲሉ አሳስበዋል። ከትናንት በስቲያ ብሔራዊ ምርጫ ቦርድ ለሁለተኛ ጊዜ ተራዝሞ የነበረውን የእጩዎች ማስመዝገቢያ ጊዜ መጠናቀቁን አስታውቆ ነበር። የአሜሪካው ፕሬዚዳንት ጆ ባይደን ስለ ትግራዩ ጦርነት ተናገሩ። የዋይት ሀውስ ቃል አቀባይ ትናንት መጋቢት 11 2021 አንቶኒ ብሊንከን በትግራይ የዘር ማጽዳት እየተፈጸመ ነው ያሉትን በመጥቀስ ፕሬዚዳንቱ ይህንን አቋም ይጋራሉ የሚል ጥያቄ ከጋዜጠኞች ቀርቦላቸው ነበር። በዚህ አጋጣሚ በዋይት ሀውስ ቃል አቀባይ ጄኒ ፓስኪ በኩል ስለ ወቅቱ የኢትዮጵያ ሁኔታ ፕሬዚዳንቱ ያላቸው አቋም ታውቋል። ይህ መግለጫ የአሜሪካ መንግስት በኢትዮጵያ ያለውን ቀውስ በተመለከተ የቱን ያህል ትኩረት ሰጥቶ በመንቀሳቀስ ላይ እንዳለ እንደሚያመላክት ተንታኞች ይገልጻሉ። የዋይት ሀውስ press secretary ጄኒ ፓስኪን የፕሬዚዳንቱ መልእክት በስፍራው ለነበሩ በርካታ ጋዜጠኞችና ለዓለም አስታውቋል። በዚህ መልእክታቸው ፕሬዚዳንት ጆ ባይደን በኢትዮጵያ እየተካሄደ ያለው ጦርነት በእጅጉ እንዳሳሰባቸውና ከፍተኛ ትኩረት የሚሰጡት ጉዳይ መሆኑን አመላክተዋል። በትግራይ እየተካሄደ ያለው ጦርነት በአስቸኳይ ሊቆም እንደሚገባና እየተፈጸሙ ያሉ የሰብአዊ መብት ጥሰቶችም በገለልተኛ አጣሪ ቡድን መጣራት እንደሚገባቸው ተናግረዋል። ከዚህ ቀደም የአሜሪካ የውጭ ጉዳይ ሚኒስተር አንቶኒ ብሊንከን ያልተገደበ የሰብአዊ ግልጋሎት አቅርቦት እንዲኖር እየተካሄደ ያለው ጦርነት እንዲቆም፣ የሰብአዊ መብት ጥሰቶች እንዲገቱ፣ የኤርትራ ጦርና የአማራ ኃይሎች ከትግራይ እንዲወጡ በተደጋጋሚ መጠየቃቸው የሚታወቅ ነው።
So the administration has repeatedly engaged the Ethiopian government on the importance of ending the violence, ensuring unhindered humanitarian access, and allowing a full independent international investigation into all reports of human rights abuses. As you noted, Secretary of State Blinken has spoken to the Ethiopian Prime Minister twice to emphasize the United States' concern about the humanitarian and human rights crisis we're seeing. During his testimony yesterday, he reiterated the situation is unacceptable and has to change, and that we're calling on the Ethiopian government to follow through on its commitments that it's made. And also at the UN Security Council, Ambassador Linda Thomas Greenfield has reaffirmed U.S. commitment to working bilaterally and multilaterally to help secure an end to the violence. So the president is deeply concerned, highly engaged on this issue. He recognizes that we have very active ongoing efforts by our diplomats to try to move this forward to a better place, including getting humanitarian aid workers in with full access. And of course, he remains in touch and working closely with his Secretary of State.
የዛሬ ዘገባዎቻችን እነዚህ ነበሩ። ስለተከታተላችሁን እጅጉኑ እያመሰገንን ይህን ቪዲዮ like፣ የዩቲዩብ ቻናላችንንም subscribe ማድረግ አትርሱ። ቸር ቆዩን።